ጤና ይስጥልኝ ውድ የሀገሬ ልጆች ኢትዮጵያውያን፣ ዛሬ ደግሞ ይኸው ሳዳምጥ ነበር የሁለት የታወቁ በደርግ የኢትዮጵያ መንግስት ዘመን ባለስልጣኖች ኮሎኔል ብርሃኑ ባየህና ጄኔራል አዲስ ተድላን ሳዳምጣቸው ነበር። ቃለ ምልልሳቸውን በጣም ተመስጬ ነው ያዳመጥኩት። የኮሎኔል ብርሃኑ ባየህ ሁለት ሚዲያዎች ናቸው የጠየቋቸው። የጀነራል አዲስ ተድላን አንድ ሚዲያ ነው የጠየቃቸው እና በጣም ሳዳምጠው ተመስጬ ነበርና ጀነራል አዲስ ተድላ በጣም አስደስተውኛል። የሚናገሩት ሁሉ በጣም ስለ ደርግ አመሰራረት እንዴት እንደነበር ቀደም ብሎ እኔ ኢትዮጵያ ባህር ኃይል ውስጥ እያለሁ ነው። በአንድ ወቅት ባህር ኃይል ውስጥ አመፅ ነበር በመንግስት ላይ። ያን አመፅ አስመልክቶ የባህር ኃይሉ በሙሉ confined በነበረበት ጊዜ አንድ የንዑስ ደርግ አባል፣ በዛን ጊዜ ሻለቃ ገብረ መስቀል አዝብጤ የሚባሉ፣ አሁን መጨረሻ ጀነራል ነበሩ መሰለኝ። የንዑስ ደርግ አባል ስለነበሩ እንዴት እንደነበር የተናገሩት እኔ ሁልጊዜ እስከ መቼም አልረሳውም። 109 ናቸው። 109ኙም ሲሰባሰቡ ከየተለያየ ከየክፍለ ጦሩ የተሰባሰቡ ናቸው። ከኤርትራ ሁለተኛ ክፍለ ጦር፣ ከሀረር ሶስተኛ ክፍለ ጦር እነ ፕሬዚዳንት መንግስቱ፣ ከአራተኛ ክፍለ ጦር እነ ኮሎኔል አጥናፉ፣ 109 ከተራ ወታደር እስከ ሻለቃ የሚሆኑ ናቸው። ያው ጀነራል አማንና ጀነራል ተፈሪ በንቲ ደግሞ ተራ በተራ ሊቀመንበር እንደነበሩና እነሱም በሞት አልፈዋል። አሁን ብዙ ጊዜ ሰዎች ሲናገሩ ደርግን እንደ አንድ ፓርቲ፣ እንደ አንድ ድርጅት አድርገው ነው የሚወስዱት። ግን ሐሰት ነው። እኛ ያው ታሪካቸውን ከራሳቸው አባል ስለሰማን ሁሉም ተሰባስቦ ሲጠራራ የራሱን የፖለቲካ አጀንዳ ይዞ ነው የመጣው። የፖለቲካ አጀንዳ ሲባል የተማረ አለ፣ ያልተማረ አለ። ሲሰባሰቡ ፕሬዚዳንት መንግስቱ በመጽሐፋቸው እንደተናገሩት ስብሰባ ላይ ሲገባ ሁሉም የጦር መሳሪያ ይዞ ነው የሚገባው። በውይይት አልግባባ ሲል ወታደር ነው፣ እርስ በርሱ ይመታታል፣ ይጋደላል። ሌላው ደግሞ የተማሩት ወታደሮች ደግሞ በውጭ ሀገር የሚሆን በሀገር ውስጥ የነዚህ የድሮቹን የማርክሲስቶችን የማኦይዝም፣ የማርክሲዝም፣ የሌኒኒዝም የተለያዩ የተለያዩ ባንልም የሶሻሊዝምን ideology የተማሩም ናቸው። ሲቪል ተማሪዎችም ደግሞ በነገር ውስጥ ስለገቡ በተለይ መኢሶን የሚባለው በነ ኃይሌ ፊዳ ይመራ የነበረው፣ የኢህአፓዎችም አሉ፣ ሌሎች ስማቸውን ማናስታውሰው። በተለይ መኢሶን ከደርግ ጋር ተስማምቶ ይኖር የነበረ ነው። በኋላ ነው ያው አሁን ቀይ ሽብር ሲባል ብዙ ጊዜ ደርግን ነው የሚኮንነው ብዙ ሰው። ጀነራል አዲስ ተድላም ገልጸውታል። መኢሶንና ኢህአፓ ነበር ሲጋደል የነበረው። መኢሶን ያው በኋላ ከደርግ ጋር ግጭት ሲያደርግ ነው እንደ ኢህአፓ ተራ የደረሰው ማለት ነው። እና ኢህአፓም የጦር መሳሪያ ነበረው፣ መኢሶንም ነበረው። ደርግም እንግዲህ ደርግ ሲባል መኢሶን አለ፣ ኢህአፓ አለ፣ ሁሉም ሻዕቢያ አለ፣ ህወሀት አለ። ውስጣቸው ወታደሮች ሆነው ከ109 ውስጥ የነዚህ ደጋፊዎች አሉ። እንግዲህ ማብራሪያቸው እነሱ ጠንከር አድርገው ባይናገሩም ታሪካቸውን እኛ ሰምተናል፣ እናውቀዋለን። ጀነራል ተፈሪ በንቲ ኢህአፓ ናቸው። የጀነራል አማን አንዶም ግን አይታወቅም። ምናልባት የሚወራባቸው የሻዕቢያ አባል ተብሎ ነው። ያ ምን ያህል እውነት እንደሆነ አናውቅም። ግን ያው በንቀት አነጋገር እንዴት ከበታቾች ጋር እኩል እነጋገራለሁ የሚል ያው ውትድርና ውስጥ ያለ ጉዳይ ስለሆነ አልተመቻቸውም። ምክንያቱም በወታደራዊ ሕግና ደንብ አለቃና ጭፍራ ስላለ ስብሰባ ላይ ተቀምጦ እንደዚህ የፖለቲካ ውይይት ያልተለመደ ጉዳይ ስለሆነ አልተዋጠላቸውም። ያው መጥፊያቸው ሆነ ማለት ነው። ነገር ግን አሁን የኮሎኔል ብርሃኑ ባዬ በጣም የታዘብኳቸው ምንድን ነው፣ ፕሬዚዳንት መንግስቱ ፈረጠጡ ነው የሚሉት። ፕሬዚዳንት መንግስቱ እኮ ወደ ኬንያ እኛ እስከምናውቀው ያልታወጀ ጉዞ ሁሉ ያደርጋሉ። ችግሮች ሲፈጠሩ በዜና ሳይነገር በሚስጥር ሄደው ተወያይተው ይመለሳሉ። Even የውጭ ጉዳይ ሚኒስትሩ ራሳቸው ኮሎኔል ብርሃኑ ባየህ በሀኒሽ ጉዳይ አንዴ ሲሄዱ ለሕዝብ አልተገለጸም። ሀኒሽ የኔ ነው ትል ነበር የመን በዛን ጊዜ። ሀኒሽ ማለት ከአሰብ ትይዩ ወደ international water line ቅርበት ላይ ቀይ ባህር ላይ ትልቅ ደሴት ነው። ሁለት ደሴቶች አሉ፣ ሀኒሽ ትልቁና ሀኒሽ ትንሹ የሚባሉ። የመን ያኔ በአንድ ወቅት ችግር ልትፈጥር ስትል ያው ማስጠንቀቂያ ተሰጥቷት በኢትዮጵያ መንግስት ሁኔታው እንዲረጋጋ ያደረጉት ራሳቸው እኚህ ኮሎኔል ብርሃኑ ባየህ ናቸው። ታላቅ ሰው ናቸው በስራቸው ጉዳይ። ግን ፕሬዚዳንት መንግስቱን ፈረጠጡ ከሚሉ ለምን ጥያቄውን መጽሐፋቸውን ቢያነቡት ይረዱ ነበር። ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስ በመጽሐፋቸው ላይ ፕሬዚዳንት መንግስቱን አልኮነኑም። ኬንያ እኮ ደርሶ መልስ ነው የሄዱት እንጂ በዛው እንዲቀሩ የተደረጉት በሲአይኤ መሆኑ ግልጽ ነው፣ ይሄ ተነግሯል። ልክ አሁን በቅርቡ ለአብይ አህመድ ልክ እንደ ፕሬዚዳንት መንግስቱ ውጣ ብለውት ነበረ አሜሪካኖች። እሱንም ይፋ አውጥቶ ተናግሮታል። እሱን ውጣ ብለውት ነው። ፕሬዚዳንት መንግስቱ ግን እነሱ ሳያውቁ ደርሰው ለመመለስ ነው። እሳቸው ወደ ብላቴን የሚሄዱ አስመስለው ኬንያ ደርሰው ሁኔታውን ተነጋግረው ሊመለሱ ነው። ዩኒፎርም ለብሰዋል እኮ፣ ወታደራዊ ዩኒፎርም ሲሄዱ፣ አጃቢዎቻቸውም ወታደራዊ ዩኒፎርም ለብሰዋል። የራሳቸው የፕሬዚዳንቱ አብራሪ የነበረው እኮ ተናግሮታል እኮ ምንም እንደማያውቁ። እናንተ አየር ላይ ሆናችሁ ፕሬዚዳንቱ ከዱ ተብሎ የኤምባሲው በኬንያ የኢትዮጵያ አምባሳደር የነበረው መጥቶ ሲቀበላቸው ለፓይለቱ የተናገረው recorded አለ በዩቲዩብ ላይ። እናንተ እኮ ገና አይሮፕላኑ አየር ላይ እያለ ፕሬዚዳንቱ ከዱ ተብሎ ተነግሯል። ከስንት ደቂቃ በፊት ነው እንደዚህ ብሎ ተናግሯል። ሆን ተብሎ ተቀነባብሮ ለነ ተስፋዬ ወልደስላሴ ግን ተነግሯቸዋል። እንዳይመለሱ ተደርጎ መፈንቅለ መንግስት ተደረገባቸው አዲስ አበባ ላይ በነ ተስፋዬ ገብረ ኪዳንና ማን ነው ተስፋዬ ወልደስላሴ። ይሄንን ታሪክ እናውቀዋለን። ለምን ይዋሻል? ያኔ ነው እሳቸው ተናደው ከኬንያ ኤርፖርት ላይ ተናግረዋል። ወደ አዲስ አበባ ሊያናግሩ ፈልገው ተከልክለዋል። የቅርብ ጓደኛቸው ደግሞ military attaché ው ጀነራል ታመነ ድልነሳው እስራኤል ነው ያሉት። ወደ እስራኤልም ሲደውሉ ታገደባቸው። ይህን መጽሐፋቸው ላይ አለ እና ኮሎኔል ብርሃኑ ባየህ ቸኮሉ በጣም። አሁን ነው ከእስር ቤት የወጡት። ህዝብ እንዳከበራቸው ዝም ብለው ይቀመጡ መልካም ነው። ሌላው ከታዳሚዎች ደግሞ ቃለ ምልልሱ ላይ ያቀረባቸው የዋሊያ መጽሐፍት የሚባል ነው። ዋሊያ Publisher። እዛ ላይ ከታዳሚዎቹ አንድ ወጣት እንግዲህ በዛን ዘመን ያልተወለደ ነው፣ ግን ካነበበው ነው የጠየቃቸው ስለ ጀነራሎቹ መገደል፣ የመፈንቅለ መንግስት ሞካሪዎቹ። እንግዲህ ታያችሁ ኮሎኔል ብርሃኑ ባየህ የታወቁ ወታደር ናቸው። የታወቁ ማለት ከታወቀው የሐረር ጦር አካዳሚ በምሁራን የሚወጡ ከዩኒቨርሲቲ ተመርጠው ነው ወደ ሐረር ጦር አካዳሚ ለመኮንነት ኮርስ 4 ዓመት ሄደው የሚማሩት። ከዛ ተምረው እንደገና አዲስ አበባ ዩኒቨርሲቲ ገብተው የ law masters degree ያላቸው ሰው ናቸው። በወታደራዊ ሕግና ደንብ የተማሩትን ረስተውታል። እንግዲህ እርጅና ይሁን ምን ይሁን አላውቅም። ተራ ወታደር ይሁን ጄኔራል በሀገሪቷ በጦር ሜዳ በጦርነት ወቅት ላይ እያለች ከጠላት ጋር ተባብሮ መፈንቅለ መንግስት ማድረግ አንድ ወታደር ተራ ወታደር ይሁን ጄኔራል ቅጣቱ ሞት ነው። ከጠላት ጋር የወገነ ወታደር፣ ይሄንን ወታደር እያለን እኛም ተምረነዋል። ነገር ግን እንደውም ያኔ የደርግ የኢትዮጵያ መንግስት እኮ court martial አቋቁሞ እየተመረመሩ ነበር። እየተመረመሩ ሳለ ነው በድንገት ያው አገሪቷ ጦርነት ላይ ነች። ከሻዕቢያ ጋር ውል አድርገዋል እነሱ መፈንቅለ መንግስቱን እንደውም ተኩሱን አቁመዋል። ይህን ታሪክ መቼስ የኢትዮጵያ ሕዝብ ሳይሰማ አይቀርም። እና ያኔ ተኩስ አቁም ሲደረግ ሻዕቢያ ተኩስ አቁሞ ነበር። መፈንቅለ መንግስቱ ሲከሽፍ ጦርነት ከፈተ ሻዕቢያ። ያኔ ልክ ጦርነቱን ሲከፍት ያ ሰራዊት ደግሞ demoralized ሆኗል። ምን አይነት በአዛዥ ላይ በቃ ምንም አይነት መተማመን እንዳይኖረው ያደረገው የመፈንቅለ መንግስት ሙከራ ነው። በዛን ጊዜ ነው የሞት ቅጣቱ የተፈጸመባቸው። ምክንያቱም የዛን ሰራዊት ይሄ እኮ ትክክለኛ ቅጣት ነው የተቀጡት፣ የሞት ቅጣቱ። አሁን አንዳንድ ሰው እንዴት ፍርድ ቤት አልገቡም፣ እንዴት አልተቀጡም ይላል። እኔ አንድ ታሪክ ልንገራችሁ። በኢትዮጵያ ባህር ኃይል ውስጥ 11 ሰው ከረሸኑ እንዲረሸኑ ከፈረሙባቸው ሰዎች ውስጥ እነዚህ መፈንቅለ መንግስት አድራጊዎች ውስጥ አሉበት። በሰፈሩት ቁና መሰፈር አይቀርም የሚባል ነገር አለ። የባህር ኃይል አባላት 11ዱ የተረሸኑት ምንም በማያውቁት ነገር እንደሆነ ሲረሸኑ ያዩ ሰዎች ነግረውናል። በተለይ አንዱ እኔ በዛን ሰዓት አዲስ ነኝ፣ እነሱ በተረሸኑበት ሰዓት የኔ ቅጥር የሆነ ልጅ ምንም የማያውቅ ወስደው ፊቱ በጥቁር ጨርቅ ተከልሎ ተገሏል። ጉርጉሱም መዋኛ አካባቢ። እነዚህ ከፈረሙት መኳንንት የማስታውሰው ከተገደሉት ውስጥ መፈንቅለ መንግስት ውስጥ ኮሎኔል ክብረት ጎንጤ፣ ጀነራል ወርቁ ቸርነት፣ ሌሎችም አሉ። በእርግጥ ሪር አድሚራል የኢትዮጵያው ባህር ኃይል አዛዥም ፈርመዋል በዚህ ጉዳይ ላይ። ለምን ያኔ ጦር መርከብ እየጠለፉ ወደ ውጭ ሀገር የሚወጡ ሰዎች ነበሩ የኛ አባሎች። እና እነዚህ ሰዎች በዛው በጉዳዩ አሉበት እየተባለ ባልሆነ ጉዳይ በአንዳንድ ባለጌ ግለሰቦች ምስክርነት ተረሽነዋል። 11 የኢትዮጵያ ባህር ኃይል አባላት። ይሄ ለምሳሌ ነው። በምድር ጦር ውስጥ በጣም ብዙ ረሽነዋል። መፈንቅለ መንግስት አድራጊዎቹ እነ አሜሪካን ጠፍተው የሄዱት ስማቸውን አላስታውስም፣ ከምድር ጦር አባላት ነው የሰማሁት። እነዚህ ሁሉ መፈንቅለ መንግስት አይደለም ሰራዊቱን ከድቶ ሊወጣ ሲል ተያዘ ተብለው ወደ ሱዳን ሊወጡ፣ ወደ ጠላት ወደ ሻዕቢያ እጃቸውን ለመስጠት ወደ ወያኔ ለመግባት ሲሄዱ የተያዙ እነዛ በሙሉ ሲያዙ ሞት ነበር ሲፈጸምባቸው የነበረው። እና ጀነራሎቹ ጥፋት ሲሰሩ ታዲያ እንዴት ነው የሞት ቅጣት የማይፈጸምባቸው? ምን ምክንያት አለ? ሀገር እኮ ነው የገደሉት። ሀገርን ለጠላት አሳልፎ ነው የሰጡት። እና ይሄንን ለማብራራት ምን አስፈራቸው ኮሎኔል ብርሃኑ ባየህ? ይሄ ትዝብት ነው። እና ይህን ለመናገር ነው። በጣም አመሰግናለሁ። እንደው ለወደፊቱ የሚደረግላቸው ቃለ ምልልስ ላይ ይቅርታ ቢጠይቁ ፕሬዚዳንት መንግስቱን አስቀይሜያለሁ ማለት አለባቸው። ምክንያቱም የፕሬዚዳንት መንግስቱ ኃይለማርያም ዋና ረዳት፣ ዋና አጋዥ ያ ወጣት ልጅ ስብሰባው ላይ ጠየቃቸው። በጣም ብልህ ልጅ ነው። ከኋላ እሳቸውን እንትን የሚል የለም ወይ፣ እንደ ረዳት ሆኖ የሚያማክራቸው ሰው የለም ወይ ብሎ ጠየቀ። እኔ አላውቅም ብሎ ነው መልስ የሰጡት ኮሎኔል ብርሃኑ። በጣም ያሳዝናል። ዋና አማካሪ ነበሩ ኮሎኔል ብርሃኑ። እኛ እናውቃለን። ለዛም ነው እኮ for life ይባላል። እስከ መጨረሻው ውድቀት ድረስ ለ17ቱ ዓመት የፕሬዚዳንት መንግስቱ ልዩ ረዳት ነበሩ። ለዛም ነው የውጭ ጉዳይ ሚኒስትር ተደርገው የተሾሙት። ፕሬዚዳንት መንግስቱን ስለ ትምህርታቸው ሲጠይቃቸው ምን እንደተማረ አላውቅም። እንዴ፣ እኔ በአንድ ወቅት የጀነራል ካሳዬ ጨመዳ ቃለ ምልልስ ላይ ፕሬዚዳንት መንግስቱ ዩኒቨርሲቲ ለመግባት ጠይቀው ነበረ። ነጥቡ እንዳላቸው እንግዲህ ከሌላቸው አይጠይቁም። ተከለከሉ። በማን? በጀነራል ኃይሌ ባይከዳኝ። የሚፈልጉት መማር ግን ሁለት ጊዜ አሜሪካን ሄደው መማራቸውን፣ አሜሪካን ሀገር ሄደው የተማሩት የ car auto mechanics እንደሆነ እናውቃለን። ይህን መናገር ምን አሳፈሩት? እውቀት ነው እኮ ወስደው የመጡት አሜሪካን ሀገር ሁለቱንም ሁለት ጊዜ ሄደው የተማረ እውቀት ይዘው ነው የመጡት። እና ጉብዝናቸውንም በትንሹ እንደሆነ ከህዝብ ጋር ከመጋጨት እውነቱን መናገር፣ እንደ ጀነራል አዲስ ተድላ የተረጋጋና እውነተኛውን ቃል መናገር ይገባዎታል ብዬ አስባለሁ። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።